ስፖርት እግር ኳስ ውብ ጨዋታ ይገባዋል። ኤምሬትስ ደግሞ የውብ እግር ኳስ ቤቷ ነው። በለንደን ወገብ ላይ ካረፈው የቴምስ ወንዝ በስተሰሜን መድፉን ወድሮ በዓለም አቀፍ ደረጃም በውብ ጨዋታ የደጋፊዎችን ልብ የማረከ ክለብ አለም። በፈረንጆቹ 1886 ዲያል ስኩዌር በሚል መጠሪያ ሲመሰረት በደቡብ ለንደን ነበረም። ስኮቲሹ ዴቪድ ዳንስኪን ለዚህ ክለብ ምስረታ የመጀመሪያው ተጠቃሽ ሰው ነው። ብረትን አቅልጠው ቀጥቅጠው ወታደራዊ ቁሶችን የሚያመርቱ የዎልዊች አርሰናል ትጥቅ ፋብሪካ ጓደኞቹን ሰብስቦም ኳስና መረብን የሚያገናኙ አደረጋቸው። በፋብሪካው መግቢያ በር ላይ ተሰቅሎ ከነበረው ጥንታዊ ሰዓት መጠቆሚያ እነሱ ሰንዲያል ከሚሉት መጠሪያ ወስደው የክለቡን ስም ዲያል ስኩዌር አሉት። አህዱ ሲል 6-0 ኤስተርን ወንደረርስን አሸንፎ ጀመረም። ብዙም ሳይቆይ ሮያል አርሰናል የሚል መጠሪያን ከአካባቢው አገኘም። በዚህ ጊዜ ተጫዋቾች ከኖቲንግሃም ፎረስት አርሰናልን ሲቀላቀሉም ከአዲሱ ክለባቸው 20 ዓመታት ቀድሞ ከተመሰረተው የቀድሞ ክለባቸው ቅያሪ መለያ ጠየቁም። ቀለሙ ቀይ ነበረም። እናም አርሰናልና ቀይ ቀለም እስካሁን አልተለያዩም። ማኖር ግራውንድን ጨምሮም ክለቡ እየተከራየም በተለያዩ ሜዳዎች ጨዋታዎችን ያደርግ ወደ ስኬት ይድህም ነበረም። ስሙንም ካለበት ስፍራ መጠሪያ ጋር አስተሳስሮም ወልዊች አርሰናል አለው። ነገር ግን ለተሻለ ለውጥ ቴምስን መሻገር ግድ አለም። ሄነሪ ኖሪስ በአርሰናል ታሪክ ውስጥ የገዘፈ ስም ካላቸው ግለሰቦች መካከል ናቸው። ቀድሞ የፉልሃም ሊቀመንበር ነበሩ። በፈረንጆቹ 1910 ከአርሰናል ድርሻ በመግዛት ከ2 ዓመታት በኋላ የክለቡ ሊቀመንበር ሆኑም። እናም ወሰኑም። ዝቅተኛ ቁጥር ያለው ሜዳ የሚገኝ ደጋፊና ደካማ የገንዘብ አቅም ይዞ መዝለቅ እርባና ቢስ ነው አሉ። የገንዘብ ችግርን ለመቅረፍ ትልቁ መፍትሄ መሻገር ነው በሚል ከምስረታው 26 ዓመታት በኋላም ቴምስን ሰንጥቆ ወደ ሰሜን ሲያቀናም የሰፈሩ አለቃ እኔ ነኝ የሚል ነጭ ለባሽ ዋነኛ ተገዳዳሪ ሆነም። አርሰናል ወካይ ቀለሙ ቀይ፣ ነጩ ደግሞ ቶተናም ይሰኛል። ቶተናሞች የሰሜን ለንደን ገዢዎች እኛ ነን፣ ወደ ቀደመ መንደራችሁ ተመለሱ ሲሉም ብንዘገይም ስፍራው ቀይ፣ ተዋናዮቹ መድፈኞች ናቸው የሚሉት ደግሞ አርሰናሎች ናቸው። ሰሜን ለንደን ከደቡብ የዘለቀውን ዘማች እጇን ዘርግታ ተቀበለች። እንደታሰበው በርካታ ደጋፊዎችን ማረከም። ሰሜን ከደረሰ ከ2 ዓመታት በኋላም ወልዊች የሚለውን ከመጠሪያው ፍቆ አርሰናል ተሰኘም። በመጠነኛ ስኬቶች ቆይቶም ክለቡን ከሀያል ደስታ ጋር ያቆራኘው ጊዜ መጣም። 1930ዎቹም የአርሰናል ዓመታት ናቸው። ኖሪስ 1925 አዲስ አሰልጣኝ ሃይበሪ ያደረሱም። ኸርበርት ቻፕማን አርሰናልን ከስኬት ማማ የሰቀሉም ከለንደን ቀዩ ክፍል ምልክቶች አንዱ ናቸው። የዮርክሻየሩ ሰው አስቀድሞ በሃደርስፊልድ ታውን በቀድሞ ስሙ ዲቪዥን ዋን ይባል የነበረውን የሀገሪቱን የክለቦች ትልቁን ሊግ ሁለት ጊዜ እንደዚሁም የኤፍኤ ዋንጫን አንድ ጊዜ ማሸነፍ ችለዋል። አሸናፊው አሰልጣኝ የመድፈኞቹን ኢላማ ሊመትሩ ሰሜን ለንደን ደረሱም። በመጀመሪያው ዓመት በሊጉ ሁለተኛ ሆነው አጠናቀቁም። ይህ በክለቡ ታሪክ ከፍተኛው ነበረ። 1930 መድፈኞቹ ለመጀመሪያ ጊዜ ዋንጫን ጣዕም ቀመሱም። ቻፕማን የኤፍኤ ዋንጫን የቀድሞ ክለባቸው ሃደርስፊልድ ታውንን ረትተው አሸነፉም። በዚያው ዓመት የሊጉን ክብር ተቀዳጅተው የታላቅነታቸው መጀመሪያ ላይ መሆናቸውን አወጁም። የሰበሰቡት 66 ነጥብ በጊዜው ክብረ ወሰን ነበረ። በቻፕማን ስር አርሰናል ሁለት የሊግ ክብርና አንድ ኤፍኤ ዋንጫን አሸነፍም። 1934 ታላቁ ሰው አረፉም። አርሰናል ግን ከድል አላረፍም። በ1930ዎቹ አምስት የሊግ፣ ሁለት የኤፍኤ እና አምስት የኮሚኒቲ ሺልድ ዋንጫዎችን አሸንፏል። እናም የመድፈኞቹ የቀጣይ ጊዜ ድል መሰረት የተጣለው በዚህኛው 10 ዓመት ነው። በሰው ልጆች ታሪክ እጅግ አስከፊ ከሆኑ የጭንቅ ወቅቶች አንዱ ሁለተኛው የዓለም ጦርነት በእግር ኳስ ላይም ከፍ ያለ ጉዳት አድርሷል። በተለይ አርሰናልን ከታሪካዊ ጉዞ የገታ ነበረም። ቀይ ለባሾቹ የዋንጫ ቁጥራቸውን ከፍ ማድረግ በሚችሉበት ጊዜ ነው እግር ኳስ የተቋረጠው። መድፈኞቹ 1939 ጦርነቱ እስኪጀመር ሀያል ነበሩ። ከ50 ሚሊዮን በላይ ነፍሶችን ከነጠቀው ጦርነት መልስ አርሰናል በመጠኑ ተንገጫገጨ። በእርግጥ በእነዚህ ጊዜያቶች ውስጥ የተለያዩ ጨዋታዎች ይደረጉ ነበረ። ከቻፕማን እረፍት በኋላም ክለቡን የተረከቡት ጆርጅ አሊሰን ከጦርነቱ መልስ በመንበራቸው ቀጠሉም። የተወሰኑ ተጫዋቾችም ተመለሱ። ግን የ1930ዎቹ ምትሃት አብሮ ሄዷል። 30ዎቹ ወደ 40ዎቹ ድልን እንዳያሻግሩ ሆነም። በእርግጥ ሚሊዮኖች ሰዎች እንኳ ሕይወታቸውን ማሻገር አልቻለም። ተጫዋቾችም ከክለቡ ተለዩም። በተለይ የክለቡ የምንጊዜም ሶስተኛ ከፍተኛ ጎል አስቆጣሪ የሆነውና ለክለቡ ስኬት ከመጀመሪያዎቹ ተርታ የሚሰለፈው ክሊፍ ባስቲን ከጦርነቱ በኋላ 178 ጎሎችን ካስቆጠረበት ክለብ ተለያይቶም ጫማ መስቀሉ ከክለቡ ብዙ አጉድሏል። አርሰናል በዚህ ጊዜ ባሳካቸው የሀገሪቱ ቁጥር አንድ ሊግ አምስት ክብሮች ላይ ተሳትፏል። ኢያን ራይት የከፍተኛ ጎል አስቆጣሪነት ክብረ ወሰኑን እስኪሰብርበት እስከ 1990ዎቹ መጨረሻም የመድፈኞቹ ከፍተኛ ጎል አስቆጣሪ ነበረ። ሌላኛው ኮከብ ቴድ ድሬክም ጫማ ሰቅሎ ነበረ። በ139 ጎሎች የክለቡ የምንጊዜም አምስተኛ ከፍተኛ ጎል አስቆጣሪ ነው። ሁለት የሊግ ዋንጫዎችን ጨምሮም አምስት ክብሮችን ከሰሜን ለንደኑ ክለብ ጋር አሳክቷል። እና እነዚህ ኮከቦች መጫወት በሚችሉበት ጊዜ ጦርነት ሆነም። ጦርነቱ ሲያበቃ መጫወቻ ጊዜያቸው አበቃም። እድሜ ሉጋሙን ሳበም። አርሰናል ግን ከሁለተኛው የዓለም ጦርነት መልስ ላለመውረድ ከተጫወተበት ዓመት ማግስት ማንቸስተር ዩናይትድን በልጦ ሊጉን አሸነፈም። 1952-53 አስገራሚ የውድድር ዓመት ነው። አርሰናልና ፕሬስተን ኖርዝ ኤንድ እኩል 54 ነጥቦች ነበሯቸው። 21 ጨዋታዎችን አሸነፉ፣ 12 አቻ ወጡ፣ 9 ጨዋታዎች ተሸነፉ። ሁለቱ ቡድኖች የተለዩት በጎል አማካይ ነው። ያገቧቸው ጎሎች ለገቡባቸው ጎሎች ተካፍሎ የተሻለው ያሸንፋል። እናም አርሰናል በዚህ በልጦ የሊጉን ዋንጫ ወሰደም። ይህ ሰባተኛ የሊግ ድሉ ነበረም። ከዚህ ድል በኋላ ዳግም ወደ ሊጉ ክብር ለመመለስ 18 ዓመታት አስፈልገውታል። ከ30ዎቹ የፌሽታ ጊዜያት በኋላም አርሰናል የሊጉን ዋንጫ ያላሸነፈበት 10 ዓመት የ1960ዎቹ ነው። ለሌላ የሊጉ ዋንጫ ድጋሚ 18 ዓመታትን ጠበቀም። እነዚህ ሁለቱ በ1972-73 እና 1988-89 የተገኙ ናቸው። 1930-31 የመጀመሪያውን የሊግ ዋንጫ ካሸነፈ በኋላ ያለዚህ ዋንጫ ለረዥም ዓመታት የቆየበት ወቅት አሁን ያለንበት ነው። 1990-91 በጆርጅ ግራሃም አሰልጣኝነት ለመጨረሻ ጊዜ ዋንጫ ያሸነፈበት ነው። ቀጥሎ የአርሰን ቬንገር ጊዜ ይመጣል።